የታሸገላትን ፕላስተር ለመቀየር መቅደድ ትጀምራለች። በዚህ ሰዓት ሳይታሰብ ዙሌማ ዶክተሯን አንቃ ትይዛታለች። መቀሱንም ግጥም አድርጋ አንገቷ ላይ ትይዘውና ቲቪውን ካላመጣሽ እነዛ ሴቶች ይገሉሻል፣ ስለዚህ የምትፈጥሪው መላ ቶሎ ብትፈጥሪ ይሻልሻል ስትላት እስረኞቹ ይሰበሰቡና ቲቪውን የሰበርሽው አንቺ ነሽ አሉ። ምን አባሽ ስለሆንሽ ነው እያሉ እሷን መደብደብና መምታት ይጀምራሉ። ሰላም የትንሿ ሲኒማ ቤተሰቦች እንዴት ናችሁልኝ? ቪስ ኤቪስ ምዕራፍ 1 ክፍል 12 ልናይ ተገናኝተናል። ባለፈው ክፍል ያቋረጥነው ሮማን ሃናባልን ከመኪና ውስጥ እያወጣው እያለ ሃናባል ቀድሞ ሮማንን በመምታት እዛ እየተደባደቡ እያለ ነበር። የዛሬው ክፍል ሲጀምር ማካሪና ክቡርነቱ የዲኤንኤ ምርመራው እንዳደርግ ይፈቀድልኝ እያለች አንድ ደብዳቤ እየጻፈች እናያለን። በዚሁ ሰዓት ጓደኞቿ ከኋላ ይመጡና ዛሬ እኮ የፊልም ቀን ነው፣ ፊልሙን አታይም? እና የፊልሙ ሳይጀምር ወደ ውስጥ እንግባ እያሉ ይጠሯታል። አንዳንድ እስረኞች ፓላሲዮ ላይ ሊያሾፉበትና ሊስቁበት ሲሞክሩ ፓላሲዮ በንዴት አንዷን እስረኛ ይዟት ይወጣል። በዚሁ ሰዓት ሳራ እየተናደደች ወደዛ ክፍል ትገባለች። ማካሪና ጋርም ትሄድና አንቺ አልበቃ ብሎሽ አሁን ደግሞ ዙሌማን አቃጠልሻት አይደል እያለች ትጮህባታለች። ማካሪና እኔ ምንም ያደረጉት ነገር የለም ሂጂልኝ ስትላት ሳራ እየተናደደች ውሸትማ የለመድሽ ነው በማለት ወንበር ታነሳና ልትመታት ስትል ማካሪናም ወንበር በማንሳት ሁለቱም በወንበር መደባደብ ይጀምራሉ። ማካሪና ስሜታዊ ሆና በንዴት ወንበሩን ስትወረውረው ይሄ ተፈጠረ። የእስር ቤቱን 52 ኢንች ቴሌቪዥን ከጥቅም ውጭ ያደረገችው። በዚሁ ቅጽበት እዛ ቦታ ላይ ፋቢዮ ይመጣል። ሚራንዳ ጋርም ለቅጣት ይጠሩና ከአሁን በኋላ እንደዚህ አይነት ግጭት ብሰማ ለ10 ቀን ለይቶ ማቆያ ውስጥ እንድትቀጡ ነው ማደርጋችሁ። ለአሁኑ Block C ላይ የቀለም ቅብ እንድትቀቡ እንደ ቅጣት መልኩ ሰጣችኋለሁ ትላቸውና እንዲወጡ ትነግራቸዋለች። ማካሪና ከመውጣቷ በፊት ጓደኞቼ የዛሬውን ድራማ ማየት አለባቸው፣ ቲቪው ዛሬ ይመለሳል ስትላት ይህንን ማሰብ የነበረብሽ አሁን ሳይሆን ቅድም ነበር ብላ እንድትወጣ ትነግራታለች። ወደ እነ ሮማን ስንመጣ ሮማን በሚገባ ሃናባልን ግጥም አድርጎ በሰንሰለት አስሮታል። ሃናባል ፍታኝ እያለ በሚጮህበት ሰዓት ጩኸትህን አቁም፣ ደም መቆም ስላለበት አፍህን ዝጋና ደምህን ልሰርልህ ይለዋል። እዛው ጋር ባገኘው ፕላስተርም እግሩን ግጥም አድርጎ ይጠመጠምለታል። ሃናባል እገልሃለሁ፣ እናትህንም አባትህንም እንዲሁም ሚስትህን ሁላችሁንም ነው የምጨርሳችሁ እያለ ሊያስፈራራው ሲሞክር አፉ ላይ ፕላስተር ይለጥፍና ያዘጋጀው ክፍል ውስጥ ይቆልፍበታል። በዚሁ ሰዓት የሮማን እናት ትመጣና የምን ድምፅ ነው የምሰማው እያለች ስትጠይቀው እየደነገጠ እሱን ታየውና የምነግርሽ ነገር አለ አባዬ ሆስፒታል ገብቷል ይልና ሀሳቧን ይሰርቃታል። ፋቢዮ በንዴት ሚራንዳ ላይ ይሄ የ high school ቅጣት ነው እንዴ? ምንድን ነው ቀለም ቀቡ እያልሽ ቅጣት ምትያቸው? በስነ ስርዓት አትቀጣቸውም እያለ ይጮህባታል። ሚራንዳም እየተናደደች አዛዧ እኔ እንጂ አንተ አይደለህም፣ ስለዚህ የምፈልገውን ነው የምቀጣቸው ትለዋለች። ፋቢዮ ያለችውን እሺ ብሎ ከመቀበል ይልቅ እንዴት እንደዚህ ትያለሽ እያለ ይጮህባታል። ሚራንዳ ግራ እየተጋባች የግል ችግር አላችሁ እንዴ ትለዋለች። የሚመልሰውን ያጣና አይ የለንም በማለት ነገሩን ጸጥ ያደርገዋል። ሮማን የተተኮሱ ጥይቶች የሚያመጡትን ችግር ጎግል ላይ search እያደረገ ነው። ሰው ውስጥ የገቡ ጥይቶች በጊዜ መውጣት እንዳለባቸውና በጊዜ ካልወጡ የደም መፍሰስ ሊገላቸው እንደሚችል፣ ያለበለዚያ ጥይቱ ከቆየ gangrene ሊሆን ስለሚችል ቶሎ መወገድ እንዳለበት ይረዳል። በዚሁ ሰዓት ሚስቱ ስትደውል እየተጨነቀ ስለሆነ ይዘጋባታል። ተመልሶ ማንበቡን ሲቀጥል እናቱ ትመጣና አባትህ የልብ ችግር ሳይሆን ስትሮክ ነው የገጠመው፣ ስለዚህ ምንም አይነት ቃል መተንፈስ አይችልም፣ ምን ይሻለናል ትለዋለች። ዶክተሮች አባታቸውን መጥተው ማግኘት እንደሚችሉ ሲነግራቸው ሮማን ስለ ግብፃዊ ሰውዬ እያሰበ ነውና እኔ ቤት ደርሼ ቱታዎች ይዤ እመጣለሁ፣ አንቺ እዚህ ጠብቂኝ ይላታል። እናት ግራ እየገባት ምን ሆነሃል አባትህ ታሟል እኮ ስትለው ችግር የለውም በፍጥነት እመለሳለሁ እያለ ትቷት ይወጣል። እናት በጣም ግራ ትጋባለች። ሳራይና ማካሪና የተባሉትን ቀለም እየቀቡ ሳራይ አውቃ ማካሪና ላይ ትረጭባትና ማካሪና ምንድን ነው ስትላት ከእንዳንቺ አይነት ሴት ጋር ለጥቂት ደቂቃ እንኳን መቆም አልፈልግም እንድትሄጂልኝ ስለምፈልግ ነው ትላታለች። ማካሪና ፈገግ እያለች ከርሊ ከአንቺ ጋር ጓደኝነቷን ስላቆመች ነው አደል እንደዚህ የምትናደጅብኝ? እኔ ጓደኝነት እንጀምር ብያት ሳይሆን የጀመርነው እኔ ጥሩ ሰው ስለሆንኩላት ነው። አንቺ ደግሞ ከራስሽ ጋር መግባባት ያልቻልሽ ሴት ነሽ፣ ለዛ ነው ብላ ትታት ትሄዳለች። ማካሪና ልትሄድ ጉዞዋን ስትጀምር እስረኞቹ ይሰበሰቡና ቲቪውን የሰበርሽው አንቺ ነሽ አሉ። ምን አባሽ ስለሆንሽ ነው እያሉ እሷን መደብደብና መምታት ይጀምራሉ። ማካሪና በንዴት ልትጣላ ብትሞክርም ነገር ግን ብዙ ስለሆኑ አውቃ ራሷን ታረጋጋለች። ከአቅሟ በላይ ሲሆንባት ግን ልክ እዛ ጋር ልትደባደብ ስትል ፋቢዮ ይመጣና ያስቆማታል። ሁሉንም አባሯቸው ምንድን ነው ምን ተፈጥሮ ነው ሲላት ምን አገባ ስለ እኔ ግድ አይሰጥህም አደል ልቀቀኝ ብላው ትሄዳለች። በዚህ ሰዓት ፓላሲዮ ይመጣና ይጠራዋል። ቆይ ከማካሪና ጋር ያለ ችግር ምንድን ነው? ብዙ ጊዜ እያየዋችሁ ነው ሲለው አረ ምን ችግር አለብኝ ልጅቷ በጣም ውሸታም ስለሆነች እያናደደችኝ ነው ይለዋል።
ፓላሲዮም ይቀጥልና ነገር ግን ድርጊትህ የተናደደባት ሳይሆን ለእሷ የሚጨነቅ ሰው ነው የሚመስለው፣ ምንድን ነው ሲለው አንተ ደግሞ ታሾፋለህ አይደል ብሎ በመናደድ ይሄዳል። የዙሌማ ዶክተር ዙሌማ ልብሷን ማውለቅ ስለምትፈልግ ወደ ውጭ ውጡላት ብላ ፖሊሶቹን ታስወጣቸዋለች። በሩንም ቆልፋ መስኮቶቹንም ትዘጋጋና ወደ ዙሌማ በመሄድ የታሸገላትን ፕላስተር ለመቀየር መቅደድ ትጀምራለች። በዚህ ሰዓት ሳይታሰብ ዙሌማ ዶክተሯን አንቃ ትይዛታለች። መቀሱንም ግጥም አድርጋ አንገቷ ላይ ትይዘውና በይ ስልክሽን አምጪ ትላታለች። ዶክተሯም እየፈራች ትሰጣታለች። ፌሬሪዮ ሆስፒታል ውስጥ ተኝቷል። ይሰማል፣ ነገር ግን ምንም ማውራት አይችልም። ሚስቱ አጠገቡ ተቀምጣ እያለ ቅድም ኪስ ውስጥ ያደረገው የሃምባል ስልክ መጮህ ይጀምራል። የፌሬሮ የልብ ምት በጣም ይጨምራል። ሚስቱም ግራ እየተጋባች ሄዳ ስልኩን ታነሳና hello ማን ልበል ስትል ዙሌማም ቀጥላ ሀምባል የት ነው ያለኸው? እየጠበቅኩህ አልነበር? ምንድን ነው የተፈጠረው ስትል የፌሬሪዮ ሚስት ተሳስተሻል እህቴ፣ ይሄ የሃናባል ስልክ ሳይሆን የፌሬሪዮ ስልክ ነው። ፌሬሪዮ አሁን ሆስፒታል ስለተኛ ነው ስልኩን እኔ ያነሳሁት ስትላት ዙሌማ የት ሆስፒታል እንደሆነ ትጠይቃትና ሚስትየውም ቶሮጆ ሆስፒታል በማለት ቦታውን ትነግራታለች። ለዶክተሯም ስልኩን ትመልስና ለአንድ ሰው ትንፍሽ ብትይ ሙሉ ቤተሰቦችሽ ናቸው የሚያልቁት፣ ይህንንም ስልክ delete አድርጊው ትላትና ትሰጣታለች። ዶክተሯም ምንም እንደማትናገር ቃል ስትገባ በይ ተነሽና አክሚኝ ብላ መቀሱን ትመልስላታለች። ቫልቤረን እስር ቤት ውስጥ ወደዚህ ወደዛ እያለ እያለ ሳራይ ቀለሙን እየቀባች ጫማው ላይ ትረጭበታለች። ሳራይንም ያስነሳትና በይ ሌላ ችግር ሳይደርስብሽ በልብስሽም ይሁን በጸጉርሽ ይህን ጫማ ታጸጇለሽ እያለ ሊያስገድዳት ይሞክራል። እሷም እምቢ ትለውና ሊያስገድዳት ሲሞክር ማካሪና ተነስታ እየሮጠች ትሄድና አውቃ አይደለም የረጨችብህ አይቻታለሁ፣ ስለዚህ ምንም ልታረጋት አትችልም፣ ልቀቃት ትለዋለች። ቫልቤረን እየተናደደ አንቺን ደግሞ ማነው ትእዛዝ ሰጪ ያደረገሽ ይላታል። እሷንም ሊመታት ሲል እንዳትረሳ ካሜራ በየቦታው አለ ትለዋለች። ቫልቤረንም ፈገግ እያለ አንቺም እንዳትረሺ ካሜራ ሁሉም ቦታ የለም እሺ እያለ ዛቻ ይዝትባታል። ሆስፒታል ውስጥ የዙሌማ ዶክተር ደብዳቤ ታዘጋጅና ካስቲሎ ሲመጣ ካስቲሎ ይህን ወረቀት ፈርምበት፣ ዙሌማ ከዚህ ሆስፒታል መውጣት የምትችል ስለሆነ አሁን ይዛችኋት ልትሄዱ ትችላላችሁ ትለዋለች። ካስቲሎ ግራ እየተጋባ ጠዋት አንቺ አይደለሽ እንዴ አትወጣም ያልሽኝ፣ አሁን ደግሞ ምን ተፈጠረ ይላታል። ዶክተሯም አይ ምንም አይደለም መውጣት የምትችል ስለሆነ እንድትወጣ ብዬ ነው ስትለው ምን ነው የተፈጠረ ነገር አለ እንዴ ማስፈራራት ምናምን ደረሰብሽ ይላታል። እሷም አይ እያለች እያለ አንገቷ ላይ የሆነ ምልክት ያይና አንገትሽ ላይ ምንድን ነው የሆነው? የተፈጠረውን ነገር ንገሪኝ ይላታል። ዶክተሯ ምንም አልተፈጠረም እያለች ስትከራከረው እንግዲህ እኔ ምንም ልረዳሽ አልችልም፣ ወደ ፖሊስ ጣቢያ እንሄድና እዛ ቃልሽን ትሰጫለሽ ይላታል። ምንም ስላልቻለች ዶክተሯ እዛው ጋር እያለቀሰች እንዳስፈራራቻትና ከእሷ ስልክ ተቀብላ እንደደወለች ትነግረዋለች። ቁጥሩን ሲጠይቃት ቁጥሩን delete እንዳደረገችው ስትነግረው ችግር የለውም crack አድርገን የምንደርስበት ይሆናል፣ እሺ ምንድን ነው ያወራችሁ ይላታል። እሱንም እንዳልሰማችና አረብኛ እንደሆነና ነገር ግን የሆነ ሰው ሆስፒታል እንዳለና ቶሮጆ ሆስፒታል አካባቢ እንደሆነ ትነግሯለች። እሱም እንደሚያጣሩ ይነግራታል። ሳራይ ማካሪናን የአንቺ ውለታ እንዲኖርብኝ አልፈልግም። አንቺ አንድ ነገር አደረግሽልኝ፣ እኔም አንድ ነገር በማድረግ ልተባበርሽ። ቲቪውን ካላመጣሽ እነዛ ሴቶች ይገሉሻል። ስለዚህ የምትፈጥሪው መላ ቶሎ ብትፈጥሪ ይሻልሻል ስትላት ማካሪና ለቲቪ ብለው ነው እንደሚገሉኝ ስትላት ይሄ እኮ እስር ቤት ነው፣ ስላንቺ ግድ አይሰጣቸውም። በዛ ላይ ከስንት ጊዜ በኋላ ነው ቲቪ ማየት የተፈቀደላቸው ስለሆነ እነሱም ቲቪ ማየቱን በደንብ ይፈልጉታልና ለአንቺ ግድ አይሰጣቸውም። በቻልሽው መጠን ይህን ነገር ለማስተካከል ሞክሪ ትላታለች። ማካሪና ስለሰጠሽኝ መረጃ በደንብ አመሰግናለሁ፣ ነፍሴን የታደግሽው ስትላት አይ አይ እኔና አንቺ አልተታረቅንም፣ ያለብኝን ውለታን የመለስኩት፣ አሁንም አልተታረቅንም፣ ወደፊትም መቼም አንታረቅም ትላታለች። የካስቲሎ ጠበቃ ይመጣና ስልኩን ጠልፌ ደርሼበታለሁ፣ ሲሙ የወጣው መሐመድ አልቤርቶ በሚል ስም ነው ሲለው ምናልባት ግብፃዊ ይሆናል፣ አረቦች የሚጠቀሙት ስም ስለሆነ ይህንን ማጣራት ይኖርብናል ይለዋል። የካስቲሎ ጠበቃ ቶሮጆ ሆስፒታል ውስጥ የገቡ ስም ዝርዝሮችን ማግኘት ብንችል ጥሩ ነው፣ እዛ ውስጥ ሊኖር ይችላል ይለዋል። በዚህ ሰዓት ዶክተሯ እኛ ዶክተሮች ፍቃድ ስላለን ማውጣት እንችላለን፣ ኮምፒውተሬ ላይ ሁሉ ነገር ይኖራል ትላቸዋለች። ዶክተሯ ዛሬ ወደ ሆስፒታሉ የገቡ ታካሚዎችን ስም ዝርዝር ስታወጣ ካስቲሎ ያየውን ነገር ማመን ያቅተዋል። ሊፖልዶ ፌሬሪዮ ሎቦ የማካሪና አባት። ጓደኛው ግራ እየተጋባ ይሄ ሰውዬ ወንጀል ውስጥ አለ እንዴ ይላል። ማካሪና ቲቪው መግዣ እንዲሆናት ከአባቷ ብር ለመበደር ወደ አባቷ ስልክ ትደውላለች። እናትየውም ስልኩን ሄዳ ታነሳና ልታነሳው ስትል ቅድም ያነሳችው ስልክና አሁን ያየችው ስልክ የተለያየ ይሆንባታል። በድንጋጤ እየፈዘዘች ስልኩ ሳይነሳ ይቀርና ማካሪና ተስፋ ትቆርጣለች። ሮማን ወደ ቤት ደርሶ ሃናባል ላይ የቆለፈበትን ሳጥን ሲከፍተው ደሙ ሞልቶ መሬት ላይ እየፈሰሰ ነው። ልክ በዚህ ሰዓት ስልኩ ይጠራል። ነገር ግን ደሙን እየነካካ ስለሆነ ማንሳት አልተመቸውምና እዛው ያስቀምጠዋል። የደወለችው ማካሪና ነበረች። ስልኩ ባይነሳም ማካሪና የድምፅ መልእክት ታስቀምጥለታለች።
ፋቢዮና ፓላሲዮ እንደ ድንገት በዛ ክፍል በኩል ሲያልፉ ማካሪና ፓላሲዮን እባክህ የ staff ኣችሁን ቴሌቪዥን ለዛሬ ብቻ እዚህ አምጡልኝ፣ ዛሬ ኳስ የለም አይደል? እዚህ እንዲሰቀል አድርግ እባክህ፣ ችግር ውስጥ እገባለሁ ትለዋለች። ፋቢዮ እየተናደደ ይሄ የሳሎናችሁ ቴሌቪዥን አይደለም፣ ቴሌቪዥኑን መንካት አይቻልም ይላታል። ሮማን የግብፃዊውን ጥይት ሊያወጣለት እየተዘጋጀ ነው። ከርሊ ወደ ማካሪና እየሮጠች ትሄድና በኋላ እኮ ሚራንዳ interview ትደረጋለች፣ ስለ እስር ቤቱ የሆነ ነገር ልታወራ ነው። እስር ቤቱ ጥሩ ነው፣ እንክብካቤ ይደረግላቸዋል፣ ገለመሌ እያለች ልትዋሽ ነው። ስለዚህ የሆነ ነገር ማድረግ አለብህን ትላታለች። ማካሪናም እባክሽ በዚህም በዛም ብለሽ ስልክ ታገኝልኛለች ትላታለች። ከርሊ እየደነገጠች እያወቅሽ ካሜራ እኮ በየቦታ አለ፣ በድጋሚ ለይቶ ማቆያ ውስጥ ነው የሚያስገቡኝ። ባለፈው የሚያስጠላ ጊዜ ስላሳለፍኩ በዚህ እንኳን አትጠይቅኝ እባክሽ ትላታለች። ካስቲሎ ከባልደረቦቹ ጋር ፌሬሮ ወደ ተኛበት ሆስፒታል ይሄዳል። ወደ ውስጡም ገብተው ፖሊስ መሆናቸውን ያሳዩና ቤተሰቦቹ የታሉ ሲላቸው አሁን ከደቂቃዎች በፊት ወጡ ይለዋል። ካስቲሎ እየተናደደ ይወጣና ጓደኛውን ከዚህ ንቅንቅ እንዳትል በደንብ ጠብቀው ብሎት ይሄዳል። አዲስ እስረኛ ወደ እስር ቤቱ እየገባች ነው። እንደተለመደው ከርሊ እቃዎቿን ተቀብላ እያስቀመጠች ነው። ጌጣጌጦቿን፣ ሰዓቶቿንና ስልኳን ለካርሊ ስትሰጣት ካርሊ ቀስ ብላ ስልኩን ኪሱ ውስጥ ከተዋለች። በድንገት ይቺው ሴት ይቅርታ ስልኬን switch off ማድረግ ረሳው፣ መልሰሽ ስልኬን አምጪው ትላታለች። ካርሊ እየደነገጠች ችግር የለውም ስትላት አይ ስልኬን switch off ማድረግ ፈልጋለሁ አምጪው ትላታለች። ፖሊሷ ትመጣና ምንድን ነው የተፈጠረ ችግር አለ ትላለች። ካርሊም ነገሩን እያረጋጋች ስንት ዓመት ነው እዚህ እስር ቤት ልትታሰር የመጣሽው? 3 ዓመትና ከዛ በላይ ነው መቼስ አይደል? እስከዛ ስልኩ ራሱ ራሱን ይዘጋል። ስለዚህ አርፈሽ ሂጂ ትላታለች። ሮማን ሃናባል አሁንም እግር ውስጥ ጥይት ስላለ ጥይቱን ሊያወጣለት ዝግጅት እያደረገ ነው። በድንገት ሳይታሰብ እናቱ ትመጣና ሮማን እያለች መጣራት ትጀምራለች። ሊያደርግ የነበረውንም እየተወ መጣው እዛው ጠብቂኝ እንዳትመጪ መጣው እያለ ወደ ውጭ ለመውጣት ይዘጋጃል። ሮማንም እየሮጠ ወደ ሳሎን ሲሄድ እናቱ እንዲቀመጥ ትነግረውና ስልኮቹን ታወጣና አባትህ ለምንድን ነው ሁለት ስልክ የያዘው? እስቲ ስለዚህ ነገር ንገረኝ ትለዋለች። እሱም እኔ ምን አውቃለሁ እያለ ሲመልስ እናትየው ሮማን ምንም ነገር እንዳትዋሸኝ፣ ለምንድን ነው ከሆስፒታሉ እየተቻኮልኩ የወጣኸው? እስኪ ስለዛ ሽጉጥም ንገረኝ፣ ያመጣሁትንስ ብር የት ነው ያደረጋችሁት? እዚህ ቤት ውስጥ ድራማ እያካሄዳችሁ ነው፣ ካልነገራችሁኝ እኔ ለፖሊስ እናገራለሁ ትለዋለች። ሮማን ዝም ሲላት እናትየው ትነሳና ስልክ በማንሳት ወደ ፖሊስ መደወል ስትጀምር እየሮጠ ሄዶ ስልኩን ይቀበላትና መደወል የለብሽም ሁሉን ነገር እነግርሻለሁ፣ ነገር ግን እወቂ እዚህ ነገር ውስጥ የገባነው ማካሪናን ለመርዳት ብቻ እንደሆነ ተረጅኝ ይላታል። በዚሁ ሰዓትም በሩ ይንኳኳና ሄዶ ሲከፍቱ ኢንስፔክተር ካስቲሎ ነው። ማካሪና በጭንቀት መታጠቢያ ክፍል ውስጥ ቁጭ ብላ እያለ ከርሊ የሰረቀችውን ስልክ ይዛ ትመጣና ይኸው ሀሳባችን እየተሳካ ነው ብላ ስልኩን ትሰጣታለች። ፓላሲዮ ማካሪና በጠየቀችው መሰረት ቲቪውን ሊያዘጋጅ እየሞከረ ነው። ነገር ግን ፋቢዮ ይህን ነገር ሊያደርግ እንደማይገባ ይነግረዋል። ፓላሲዮ ግራ እየተጋባ ይጨቃጨቃሉ። እኔ ሚራንዳ እምቢ ብትለኝ እንኳን ከቤት እንዲመጣላት ነው የማስደርገው፣ ስለዚህ ምንም አይመለከትም ይለዋል። ፋቢዮ ግራ እየተጋባ ለምንድን ነው ይህ ሁሉ ውለታ ልትውልላት የፈለግከው ሲለው ፓላሲዮ ቀጥሎ አንተን ልጠይቅህ እንጂ ለምንድን ነው ይሄ ነገር እንዳይደረግ የፈለግከው ይለዋል። ፋቢዮም ምንም ስለ እሷ ስለማይመለከተኝ ነው ሲለው አይ እንደዛ አይመስለኝም፣ የከለከለችህ ነገር ያለ ይመስለኛል፣ ባለፈው በካሜራ ውስጥ ያረከውን እያየው ነበር ይለዋል። በድንገት በዚህ ሰዓት ሚራንዳ በሩን ክፍት ታደርግና interview እየተደረግኩ ነው፣ ምንድነው እዚህ ጋር የምትንጫጩብኝ ትላቸዋለች። ካስቲሎ እነ ሮማንን እያፋጠጣቸው ነው። ይሄ ነገር ለምንድን ነው የተፈጠረው? እዛ ምን ትሰራላችሁ ይለዋል። ሮማንም ለአትክልት የሚሆን ማዳበሪያ ልንገዛ ሄደን ነው ሲለው የአትክልት ማዳበሪያ ለመግዛት ከከተማ ውጪ ይሄማ አይመስለኝም ይለዋል። ሮማንም እዛ በትንሽ ዋጋ ስለሚገኝ ነው ይለዋል። በፌስታልም ትንሽዬ ጥይት ያሳያቸውና ይሄ ጥይት እዚህ ቤት ውስጥ ነው የተተኮሰው፣ ባለፈው መጥቼ ነው ያገኘሁት፣ ለዚያውም እዚህ ክፍል የተተኮሰው ሲላቸው እናትየው ትደናገጣለች። አትደናገጪ ልክ ነኝ እዚሁ ነው፣ እንደውም ሶፋው ላይ ያለውን አምሶላ አንሳው ታየዋለህ ሲለው አምሶላውን ብድግ ሲያደርጉት የተበሳ የጥይት ምልክት ያያሉ። ከፌሬሪ ውጪ ስለዚህ ጉዳይ እነሱ አያውቁምና እርግጠኛ ነህ ግን ይሄ ነገር ልክ ነው ትለዋለች። እሱም 100% ትክክል እንደሆነና እዚህ ቤት ውስጥ ገብቶ የተኮሰው ሰውዬ ሃናባል ሀምዲ እንደሚባል ይነግራቸዋል። እነ ሮማንም ግራ እየተጋቡ እና ሃናባል ሀምዲ የሚባል ሰውዬ እዚህ ቤት ምን ይሰራል ሲላቸው እናንተን ልጠይቃችሁ እንጂ እናንተ ናችሁ ባለ ጉዳዮቹ፣ የሆነ ገንዘብ የሚገኝበትን ፍንጭ አግኝታችኋል፣ አሊያም ደግሞ ገንዘቡን አግኝቷችኋል። እሱን ሊቀበላችሁ እዚህ ቤት ይመጣል። በድንገት አንድ አጠራጣሪ ነገር ያይና ከዚያም ራሱን ለመከላከል ሽጉጥ ተኩሷል። የተፈጠረው ይሄ ይመስለኛል ይላቸዋል። አሁንም ግራ ሲጋቡ መቼስ ይሄ ጥይት የእኛ ነው አትሉኝም አይደል? እስቲ እናንተ ያላችሁን ጥይት አሳዩኝ ይላቸዋል። የሮማን እናት እዛ ጋራጅ ውስጥ ያለው ቆይ እኔ ላምጣ ብላ ስትነሳ ሮማን ሃናባልን እንዳታየው ቆይ እኔ ያመጣለሁ ይላታል። ካስቲሎም አንተ ተቀመጥ ማናግር ነገር አለ እሷ ሂዳ ታምጣ ይለዋል። እስር ቤት ውስጥ ሚራንዳ በሬዲዮ ለምትጠየቀው ጥያቄ መልስ እየሰጠች ነው።
በመሀል ጋዜጠኞቹ ጥያቄ ያለው ሰው መሳተፍ ይችላል ሲሉ ማካሪና ትደውልና ጥያቄ ስላለኝ ነው ብላ ትገባለች። ሁሉም ሲደናገጡ እነ ከርሊ በሬዲዮ ክፍላቸው ውስጥ ቁጭ ብሎ እያዳመጧቸው ነው። ማካሪናም ዛሬ ጠዋት ችግር ተፈጥሮ ነበር፣ እንደ አጋጣሚ ከአንዲት ሴት ጋር ተጣላውና መሀላችን ላይ ቲቪ ተሰበረ። በዚህ ምክንያት ሌሎች እስረኞች ሊገሉኝ ነው። ነገር ግን የእስር ቤቱ ኃላፊዎች ይሄን ግድ አልሰጣቸውም። ቲቪውንም ሊገዙ ፈቃደኛ አይደሉም። እስረኞቹ ደግሞ እኔን ችግር ውስጥ ሊጥሉኝ ነው ትላለች። ፋቢዮ በንዴት እቺ ሴት ችግር ውስጥ እየከተተች ነው፣ በፍጥነት ሄጄ ላስቆማት ይገባል ይልና እሷን መፈለግ ይጀምራል። ፓላሲዮ በየቦታው እየዞረ ይፈልጋታል፣ ነገር ግን ሊያገኛት አልቻለም። ማካሪና ደግሞ ሚስጥር መዘግዘኳን እንደቀጠለች ነው። እዚህ እስር ቤት ውስጥ ብዙ ሀሺሽ ነጋዴዎች አሉ። እነሱ እነሱን ሳይቆጣጠሩ እንደ አጋጣሚ የተፈጠሩ ነገሮች ላይ ችግር ይፈጥሩብናል። ስለኛ ህይወትና ስለኛ ስሜት ምንም ግድ አይሰጣቸውም እያለች ትናገራለች። በመሃል ፋቢዮ ያለችበት ቦታ ይደርስበትና ወደ ውስጥ ገብቶ ስልኩን ይቀበላታል። የማካሪና ስልክ ሲቋረጥ ሚራንዳ ህግ ህግ ነው፣ ዛሬ ቲቪ ሰብሮ ዛሬ ቲቪ አምጡ ማለት ምንም የሚሰራ ነገር አይደለም ትላለች። ማካሪናም ፋቢዮን እዛ ለይቶ ማቆያ ክፍል ውስጥ ልትወስደኝ ነው፣ እሱ ልታደርግ ነው የመጣኸው ትለዋለች። ፋቢዮ የሚያደርገው ግራ ገብቶት ዝም ሲላት እኔ ላይ እያደረክ ያለኸው ነገር ላይ የሆነ የተሳሳተ ነገር እንዳለ ውስጥ ይነግርሃል አይደል? እውነቱ ሲወጣ ግን እኔን ይቅርታ እንዳትጠይቀኝ ትለዋለች። ፋቢዮም በንዴት ከዛ ሽንት ቤት እየጎተተ ይዟት ይወጣል። ሮማን ለሚጠየቀው ጥያቄ መልስ እየሰጠ ነው። መኪናዬን የት እንደጣልኩት ረስቻለሁ። የሆነ ቦታ ፓርክ አቁሜ እዛ ቦታ ረስቼው ከሄድኩ በኋላ ተመልሼ አላገኘሁትም። 3 ቀን 4 ቀን አልፎኛል ይለዋል። የማካሪና እናት ወደ ገራጁ ክፍል ስትገባ ባየችው ነገር ማመን ያቅታታል። ካስቲሎ ደግሞ ፎቶ እያወጣ መኪናውን ያቆምከው ዌስትላንድ ላይ ነው፣ የቆመውም ካልከው ጊዜ ቀደም ብሎ ነው፣ ምን እንደተፈጠረ ንገረኝ ይለዋል። ሮማን ያኔ ሃናባል በራሱ መኪና ይዞበት የሄደውን ቦታ ትዝ እያለው እኔ ካቆምኩበት ቦታ ተሰርቆ ይሆናል እንጂ እኔ እዚህ ቦታ አይደለም ያቆምኩት ይለዋል። ካስቲሎም እና ለምንድን ነው ተሰርቋል ብለህ ያላመለከትከው ሲለው መሰረቁን እኮ አሁን ነው ካንተ ጋር እያወቅኩ ያለሁት፣ ምን ሆነሃል ይለዋል። እንደዛ ከሆነ እሺ ስልክህ የት አለ ይለዋል። ሮማንም ከኪስ ውስጥ ስልክ ያወጣና ስልክ ቀይሬያለሁ፣ አዲስ ስልክ ነው ያዝኩት ይለዋል። ካስቲሎ ደግሞ በፌስታል የተጠቀለለ ስልክ ያወጣና ይሄ ስልክ ያንተ ነው፣ ይህንንም እዛው መኪናው ቦታ ነበር ያገኘሁት ይለዋል። የሮማን እናት ያየችውን ማመን አቅቷት ግራ በመጋባት ስሜት ውስጥ ነው ያለችው። ሮማን የሚመልሰውን ሲያጣ ካስቲሎ በቃ እንግዲህ እሱንም አንድ ላይ ሰርቀው እዛ ወርውረውት ይሆናል፣ አንተ ግን መኪናዬም ስልኬም ጠፋኝ ብለህ አላመለከትክም፣ ነገር ግን ያልተመዘገበና ያንተ ያልሆነን ነገር ጠፋኝ ብለህ ፖሊስ ጣቢያ መጥተህ ነበር ሲለው በድንገት የሮማን እናት ትመጣለች። ያመጣችውንም ጠመንጃ ትሰጠውና ቁጭ ትላለች። ሮማን በድንገት ወደ ኋላ ሲመለከት እናትየው የመጣችበት መንገድ ላይ የእግር ዱካ በደም ምልክት አለ። ካስቲሎም የምትጠይቁኝ ጥያቄ የለም አይደል? አሁን መሄድ ይኖርብኛል ሲል ሮማን በፍጥነት ሶፍት ያነሳና የደምን ዱካ ያጠፋዋል። ካስቲሎም ከመሄዱ በፊት እንግዲህ ቃል የምትሰጡኝ ከሆነ ቃላችሁን ስጡኝ፣ ግብፃዊው አስፈራርቷችሁም ከሆነ እውነቱን ብትናገሩ ነው የሚሻለው ይላቸውና ስልክ ቁጥሩን ሰጥቷቸው ይሄዳል። ካስቲሎም እንደሄደ ሮማን ለእናቱ እማዬ እርዳታሽ የሚያስፈልገኝ ሰዓት ነው ሲላት እኔም አውቄያለሁ፣ አሁን በደንብ ልረዳህ ዝግጁ ነኝ ትለዋለች። እነ ሚራንዳ ማካሪናን ቢሮ አስጠርተዋታል። ማካሪና ምን ልትከሱኝ ነው ወይስ ለይቶ ማቆያ ውስጥ ልታቆዩኝ ነው? ከአሁን በኋላ ምንም ብታረጉ ግድ የለኝም፣ ምክንያቱም ሊገሉኝ እየተዘጋጁ ስለሆነ እንደውም ለእኔ ያኛው ነው ጥሩ ስትላት፣ ሚራንዳ እንደዛ ሳይሆን ካስቲሎ ደውሎ ነበር፣ አባትሽ ስትሮክ አጋጥሞት ሆስፒታል ተኝቷል ትላታለች። ማካሪና አባቷ ለእሷ ብሎ እየደረሰበት ያለውን ነገር ስትሰማ እዛው ጋር ቆማ ማልቀስ ትጀምራለች። የሮማን እናት ሃናባልን ጥይት ሊያወጡ እየተዘጋጁለት ነው። ማካሪና ክፍሏ ውስጥ እያለች ብዙ እስረኞች ይመጡና ቲቪው የት አለ አዘጋጀሽ ይሏታል። በዛ ብሎም ወደ ክፍሏ መግባት ሲጀምሩ አናቤል እሷን ትታት ወደ ውጪ ትወጣለች። ከመሀላቸውም አንደኛዋ ወደ ማካሪና ትጠጋና አዘጋጃለሁ ያልሽውን ቲቪ አዘጋጀሽ፣ የታለ ቲቪው ትላትና ትጮህባታለች። ማካሪና በንዴት እሷ መምታት ስትጀምር ሁሉም እየተረባረቡ አንድ በአንድ እሷን መደብደብ ይጀምራሉ። ማካሪና በቻለችው መጠን አንዳንዶቹን ብትመታቸውም ነገር ግን ብዙ ነበሩና እየተቀባበሉ ይደበድቧታል። ፖሊሶቹ ዙሌማን ከሆስፒታሉ አስወጥተዋት ጉዞ እየጀመሩ ነው። እነ ሮማን ግብፃዊው ጉዳት ሳይደርስበት ጥይቱን ሊያወጡለት እየሞከሩ ነው። ማካሪና ድብደባ ከአቅሟ በላይ ሆኖባታል። እነ ሮማን ጥይቱን በተሳካ መልኩ ከእግር ውስጥ ያወጡለታል። ሁሉም እየተፈራረቁ ማካሪናን ከደበደባት በኋላ ራሷን ስትስት በመጨረሻ ላይ ከርሊ ወደዛ ክፍል ትመጣለች። ፖሊሶቹ ዙሌማን ይዘው ጉዟቸውን ጀምረዋል። ፋቢዮ በመጨረሻ ወደ እነ ማካሪና ክፍል ሲደርስ ማካሪና ራሷን ስታ ወድቃለች። ባየው ነገር ማመን ያቅተውና እየደነገጠ ማካሪናን አንስቷት ወደ ሆስፒታል ሲያደርሳት እያየን የዛሬ ክፍላችን በዚህ ይጠናቀቃል።
ተመልካቾቼ፣ የዛሬ ክፍላችን ይህን ይመስል ነበር። ያላችሁን ሀሳብና አስተያየት እንደተለመደው በ comment ላይ አስቀምጡልኝ። በቀጣይ ክፍል እስከምንገናኝ ሰላም ሁኑልኝ።